ዛሬ የማቀርበው ርዕስ ባለፈው 15 ቀን በ19ኛ ሳምንት ኢየሱስ የድንግል ማርያም ልጅ ወይስ የእግዚአብሔር ልጅ የሚል ሀሳብ ወይም ደግሞ ማርያም የኢየሱስ እናት ወይስ የአምላክ እናት የሚል ርዕስ ይዘን ነበር። የዛሬ 15 ቀን በነበረን ውይይት ማርያም በኢትዮጵያ ኦርቶዶክስ ቤተክርስቲያን ያላትን ቦታ አጠቃላይ ያለውን ነገር በወፍ በረር ጠቃቅሰናል። በነገራችን ላይ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነትና አስተምህሮ አንስተን በምናገርበት ወቅት ትልቁ ዓላማችን ሁልጊዜ ግልጽ የምናደርገው ነው። በእንተዋወቃለን መርህ ምንድን ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው አስተምህሮ፣ ስለ ወንጌል፣ ስለ ድነት ታሪክ ያለው ነገር ምንድን ነው ብለን ለመተዋወቅ ነው። ከእሷ አስተምህሮ በመነሳት ደግሞ ወንጌላውያን ቤተክርስቲያናት ያለውን ትምህርት እንዴት ነው የሚያዩት የሚለውን ነው። ስለዚህ ዛሬ ባለፈው የማርያምን በኦርቶዶክስ ቤተክርስቲያን ያለውን እይታ አይተናል። ዛሬ በወንጌላውያን በሚል አይደለም የምናየው፣ ከጥግ እስከ ጥግ ማርያምን በተመለከተ መጽሐፍ ቅዱስ ምንድን ነው የሚለው፣ ስለ ማርያም በተጠቀሰበት ጊዜ በሙሉ የተሰጠው ትምህርት ምንድን ነው፣ ስለ እሷ የተባለው ነገር ምንድን ነው፣ በእሷስ በኩል የተላለፈው መልእክት ምንድን ነው የሚለውና ማርያምን ስናስብ በመጽሐፍ ቅዱስ ውስጥ እግዚአብሔር በየትኛው ቦታ ነው በአገልግሎትም በየትኛው መንገድ ያስቀመጣት፣ እኛስ እንዴት ነው እሷን መረዳት ያለብን የሚለውን ነገር እናያለን። በነገራችን ላይ ከኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ ጋር ያሉትን ትምህርቶች በምናዘጋጅበት ጊዜ 100% የምንጠቀመው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ባሉ ሊቃውንት መምህራን የተዘጋጁ መጽሐፍቶችን፣ ትምህርቶችን፣ ስብከቶችን ነው የምንጠቀመው። ስለዚህ አንዳንድ የምናስተላልፋቸው እዚህ ያሉ ነገሮች በምንም አይነት ሁኔታ ከኛ አንጻር ወይም ደግሞ ከወንጌላውያን ቤተክርስቲያን አንጻር ያለውን መረዳት አይደለም የምናቀርበው። የምናወራው ስለ ኦርቶዶክስ ቤተክርስቲያን አስተምህሮ ከሆነ በመረጃ የተደገፈና 100% ከመጽሐፍቶቿና ከትምህርቶቿ ተነስተን እንደሆነ እንዲታወቅ ያስፈልጋል። እኛም ደግሞ እዚህ አሁን ስንነጋገር ለእያንዳንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት መልስ እየሰጠን አይደለም። በዛ ገበያ ውስጥ የለንበትም። እኛ በመተዋወቅ መርህ እንዴት ነው እናውቃቸዋለን ወይ ኦርቶዶክስ ቤተክርስቲያን ምንድን እንደምታስተምር ምን እናውቃለን፣ ስንነጋገርስ ከእነሱ ጋር በምን አይነት እውቀትና ጥበብ መነጋገር አለብን የሚለውን ነገር ለማየት ነው። ስለዚህ ዛሬ ለሁላችንም አዲስ ቀን ቢሆንም ለእኔ ዛሬ የተለየ ቀን ነው። ያው እንግዲህ በአጋጣሚ የሰው ልጅ የሚወለድበት አንድ ቀን ይኖረዋል። የዛሬ 44 ዓመት በ1970 ነሐሴ 8 ፍቃዱ አደሬ ከተባለ በጊዜው ወጣትነቱን እየጨረሰ ከነበረ አንድ ሰውና ወጣትነቷን እየጀመረች ከነበረች ሙላቷ ታከለ ከምትባል ሴት አመሻሹ ላይ ጭጋግ በወረሰውና ካፊያ ባጠላበት ምሽት በዛሬ ቀን የተወለድኩት እና ዛሬ እግዚአብሔር በእድሜ ላይ የጨመረልኝ ቀን ነው። እግዚአብሔርን አመሰግናለሁ። ወደ ዛሬው ውይይት ከመሄዳችን በፊት አጭር ጸሎት ጸልየን ወደ እንትን እንዳለን። እግዚአብሔር የዘላለም አምላካችንና አባታችን ሆይ እናመሰግናለን። በቀን ላይ ቀን በእድሜ ላይ እድሜ ጨምረ ዛሬም በቤትህ እንድንቆም ያንተን ቃል እንድንከፋፈል በሕይወታችን እንድናደርግ ከወንድሞችና ከእህቶች ጋር ደግሞ ህብረት እንድናደርግ ስለፈቀድክልን ስለረዳን እናመሰግናለን። ዛሬም ደግሞ ያለነው እግዚአብሔር ሆይ በጸጋ ነው፣ በምህረት ነው፣ በቸርነት ነው። እግዚአብሔር ሆይ ደግሞ ዛሬ በምንከፋፈለው ቃል በምንማረው ትምህርት ጌታ መንፈስ ቅዱስ ረድቶን እውነት የሆነውን ነገር እንድንከፋፈል ደግሞ በእውነትና እግዚአብሔር ሆይ በምንማረው ነገር ደግሞ መቆም እንድንችል አንተን መግለጥ እንድንችል ኢየሱስን ለዓለም ማስተዋወቅ እንድንችል ይበልጥ እንድትረዳን እንለምናለን በክርስቶስ ኢየሱስ ስም። ዛሬ ማርያምን በመጽሐፍ ቅዱስ ውስጥ ያላትን ቦታ ከመጀመሪያ እስከ መጨረሻ እንዴት እንደተገለጸችና በእሷ ውስጥ በእግዚአብሔር ቃል የተላለፉትን መልእክቶች ነው የምናየው። በመጀመሪያ ማርያም የተመረጠችበት ቦታ ወይም ደግሞ ከምንጊዜም ስለ አንድ ሰው ሲናገር የት ተወለድክ የት አደግክ ተብሎ ነው አይደል የሚጠየቀው። ስለዚህ ማርያም የመጀመሪያ ደረጃ ስትገለጥ የተገለጠችው በናዝሬት በገሊላ አውራጃ በምትገኝ ናዝሬት በምትባል ከተማ ትኖር እንደነበር ነው። በነገራችን ላይ እስራኤል የምትባለው ሀገር ዛሬ ያለችው በፊት ፓለስቲን የተባለችው ሀገር ውስጥ እስራኤል ከነዓን ከገቡ በኋላ የተለያዩ አውራጃዎችና ክፍለ ግዛቶች ነበሩ። በስም የምታውቋቸው እነ ገሊላ አለ፣ ከዛ እነ ይሁዳ አውራጃ አለ፣ ሰሜን አለ፣ ደቡብ፣ ምስራቅ፣ ምዕራብ የሚባሉ ቦታዎች ነበሩ። ገሊላ የሚባለው አውራጃ የሚገኘው በስተሰሜን የእስራኤል ክፍል ነው። በዛ ውስጥ ብዙ ከተሞች አሉ፣ በስም በመጽሐፍ ቅዱስ የምናውቃቸው። ከነዚህም ውስጥ ቀፈርናሆም አለ፣ ናዝሬት አለ፣ ቃና፣ ኮራዚን፣ ቤተሳይዳ የሚባሉ አካባቢዎች አሉ። እነዚህ አካባቢዎች በመጽሐፍ ቅዱስ በጣም የታወቁ የሆኑት ኢየሱስ ክርስቶስ ተወልዶ ያደገበት ሰፈር ስለሆኑ ነው። አብዛኞቹ በሰሜን እስራኤል ውስጥ የሚገኙ ኢየሱስ አገልግሎት ሲያከናውን አብዛኛውን ጊዜ ያለፈበት።
30 ዓመት ከነበረበት 33 ዓመት ተኩል ዓመት ገደማ እስከ 30 ዓመት ያለውን ጊዜ በአብዛኛው ያሳለፈው በገሊላ አውራጃ ውስጥ ነው እና በናዝሬት ከተማ ነው። ኢየሱስ ማነው ማርያም የናዝሬት ከተማ ልጅ ነች። ኢየሱስም ከእናቱ ጋር በናዝሬት በማደጉ ምክንያት የናዝሬት ሰው ነው ተብሎ የሚጠራው። በመጽሐፍ ቅዱስ ውስጥ በእስራኤል ሀገር በነበራቸው ልማድ መሰረት ሰዎች ከመጡበት አካባቢ አንጻር ከስማቸው ጋር አብሮ ይነሳል። ለምሳሌ ኢየሱስ የናዝሬቱ ኢየሱስ ተብሎ ይጠራ ነበር። ከሱ ጋር አብሮ የሚጠሩ ሌሎች ሰዎች ለምሳሌ መግደላ ከሚባለው ከተማ የመጣችው ማርያም መግደላዊት ማርያም ትባላለች። ብዙ ጊዜ ኢየሱስ ሰው መሆኑን ለማሳየት እና ከሰው ጋር እንደ ሰው እየኖረ እንደሆነ ለማሳየት ራሱን የሰው ልጅ ብሎ ይጠራ ነበረ፣ ሁላችሁ እንደምታስታውሱት። ነገር ግን ካለበት አካባቢ በመጠራት ኢየሱስ የናዝሬቱ ኢየሱስ ተብሎ ይጠራል። የናዝሬቱ ኢየሱስ ተብሎ ሲጠራ ብዙ አካላት ኢየሱስ የዚህን ስም ተጠቅሞበታል። ማዕረጉ አይደለም፣ በነገራችን ላይ ማዕረጉ አይደለም። አሁን በዚህ ዘመን ያለ ክርስቲያን ብዙ ጊዜ ሲጸልይ የናዝሬቱ ኢየሱስ ብሎ የኢየሱስ ስም ይጠራል። ሲጠራ ልክ ናዝሬት የምትመስለው የእሱ ከተማ ሳይሆን የእሱ ማዕረግ ነው የሚመስለው። ነገር ግን እንደዛ አይደለም፣ ከተማው ነው። ለምንድን ነው የናዝሬቱ ኢየሱስ የሚለው ስም ለአይሁዳውያን ብቻ ነው ትርጉም የሚሰጠው? ምክንያቱም ናዝሬት የምትባለዋ ከተማ ካሉት ከተሞች ውስጥ፣ ከገሊላ አውራጃ ካሉት ከተሞች ውስጥ ድሆች የሚኖሩባት፣ በተራሮች መካከል ያለች፣ ብዙም ከዛ ውስጥ ሰው ይወጣል ወይም ደግሞ እግዚአብሔርን የሚያገለግል መሲህ ይወጣል ተብሎ የማይጠበቅበት ከተማ ስለሆነ ኢየሱስ ያንን refer እያደረገ የናዝሬቱ ኢየሱስ የሚለውን ስም ራሱም ተጠቅሞበታል። አጋንንት እሱም ባዩት ጊዜ የናዝሬቱ ኢየሱስ ከኛ ጋር ምን አለ ብለው አናግረውታል። ጲላጦስ በመጨረሻ በሞተ ጊዜ ስሙን ሲጽፍ ከታች የናዝሬቱ ኢየሱስ ብሎ ጽፎታል። በርተለሜዎስ ዓይኑ ዕውር የነበረው ሰው በመንገድ ላይ ሲያልፍ ማን ነው ያለፈው ሲባል የናዝሬቱ ኢየሱስ እያለፈ ነው ተብሎ ተጠቅሶለታል። ጳውሎስ በስምዖን ማነው ጳውሎስ በደማስቆ መንገድ ላይ በሚሄድበት ጊዜ ኢየሱስ ሲገናኘው እኔ የናዝሬቱ ኢየሱስ ነኝ የምታባርረኝ ብሎታል። እነዚህ የናዝሬቱ ኢየሱስ የሚሉ ስሞች ዋነኛው አገልግሎታቸው ኢየሱስ የመጣበት አካባቢ መግለጽ ነው። ያ መግለጽ ለምሳሌ ማነው ናትናኤልን ያገኘው ደቀ መዝሙር ፊልጶስ መሰለኝ ባገኘው ጊዜ ኢየሱስን ፊልጶስ ናትናኤል ሲያገኘው የናዝሬቱን ኢየሱስን አግኝተነዋል ነው ያለው። ስለዚህ ናዝሬት ማርያም የተወለደችበትና ያደገችበት ኢየሱስንም ለብዙ ዓመታት አብራ ያሳደገችበት ከተማ ስለሆነ የናዝሬቱ ኢየሱስ ተብሎ ይጠራል። ነገር ግን የናዝሬቱ ኢየሱስ አንደኛው ምክንያት እግዚአብሔር መሲሁን ሲልከው እነሱ ይመጣል ብለው ከጠበቁበት ቦታ ውጪ መወለዱንና የእግዚአብሔር አሰራር ሰዎች የተናቁ ሰዎች ናቸው ወይም ደግሞ ምንም እንዲህ አይነት ነገር ይወጣባቸዋል ከማይባሉበት ቦታ መውጣቱና የእግዚአብሔርን ኃያልነት ለማሳየት የሚጠቀሙበት ስም እንደሆነ እንድናውቅ ነው። ከዛ በተረፈ በናዝሬቱ ኢየሱስና በናዝራውያን መካከል ብዙ ጊዜ በመጽሐፍ ቅዱስ አዋቂዎችም ወይንም በአንዳንድ ክርስቲያኖችም በአንዳንድ ሰዎች ዘንድ ስለዚህ ሲያወሩ ለምሳሌ ኢየሱስን ናዝራዊ ነው ብለው ያስባሉ። ናዝራዊ ማለትና የናዝሬት ሰው መሆን ማለት በጣም የተለያዩ ነገሮች ናቸው። ለምሳሌ አሁን ኢየሱስ የናዝሬት ሰው በመሆኑ ምክንያት የእሱ ተከታዮች ናዝራውያን ናቸው ሲባል ያዛ የናዝሬቱ ኢየሱስን ተከታዮች ናቸው ማለት ነው። በመጽሐፍ ቅዱስ ግን በዚህ በብሉይ ኪዳን ውስጥ ናዝራዊ ወይንም ናዝሪ ከሚለው ሐሳብ የስለት ልጅ ከመሆን ጋር የተያያዘ ስም ነበረ። ናዝራውያን የሚባሉ ለምሳሌ ሳምሶን ናዝራዊ ነበር። ናዝራውያን የሚባሉ ሰዎች ሶስት ነገሮች በስለት የተወለዱ ሰዎች ስለሆነ ለእግዚአብሔር ተለይተው ሶስት ነገሮችን እንዲያደርጉ የማይጠበቅባቸው ሰዎች ነበሩ። እነዚህ አንደኛው ለምሳሌ ሳምሶን ማድረግ የማይጠበቅባቸው የወይን ጠጅ እንዲጠጡ አይፈቀድላቸውም። ጸጉራቸውን ያሳድጉ ነበርና የሞተ ነገር እንዲነኩ የማይፈቀድላቸው። እነዚህ ሶስቱን ነገሮች የሚጠብቁ በስለት ውስጥ ያሉ ሰዎች የተሳሉ ሰዎች የሚወስዱት ስም ነው ናዝራውያንነት። ኢየሱስ ግን ያ ናዝራዊ የሚባለው አይነት ስም ያለው ሰው አይደለም። ምናልባት እኔ አንዳንዴ ይህን ያነሳሁላችሁ የኢየሱስን ስዕል ሲስሉ ብዙ ጊዜ ጸጉሩን አስረዝመው ይስሉታል። ናዝራዊ ነው ለማለት ከሚለው ሀሳብ የተነሳ ይመስለኛል። ነገር ግን እንደሱ አይደለም። ኢየሱስን ይከተሉ የነበሩ ሰዎች አብዛኞቹ ከገሊላ አውራጃ የመጡ ስለነበሩ አንተ የገሊላ ሰው ነህ ይሉታል ጴጥሮስን ያ ሊሰቀል በተወሰደበት ጊዜ። ስለዚህ ኢየሱስ በሚጠራባቸው ስሞች ከቦታው ጋር ተነስተን ስንመጣ እንድምታ ስላለው ይህንን ነገር ሁለቱን ለያይተን ማየት አለብን። ናዝራዊነትና የናዝሬት ሰው መሆንነት የተለያዩ ናቸው። ኢየሱስ የናዝሬት ሰው የናዝሬቱ ኢየሱስ የተባለው ከመጣበት ቦታ እንጂ የማዕረግ ስሙ አይደለም። እሱን ነገር እንድናይ ነው። ናዝራዊነትም ኢየሱስ ናዝራዊ አልነበረም። ናዝራዊ ሆኖ የተገለጹ ሰዎች አንደኛው ሳምሶን በጣም የሚታወቀው፣ ከዛ በኋላ ምናልባት ሳሙኤል ናዝራዊ ነበር፣ ወይም ደግሞ መጥምቁ ዮሐንስም እንደዛው በዛ መንገድ ስላለፈ ናዝራዊ ነው ተብሎ ይታሰባል። ከዛ በተረፈ ግን ኢየሱስ የናዝሬቱ ኢየሱስ ነው።
አሁን ወደ topic ኣችን ስንመጣ የማርያም የናዝሬት ሴት ሆና ስታድግ አንድ ቀን ምንም እሷ በማታስበው አጋጣሚ መልአክ ያገኛታል። የእግዚአብሔር መልአክ ቅዱስ ገብርኤል ወደ እሷ ሄዶ መልእክት ያስተላልፍላታል። ምንድነው? ጸጋን የተሞላሽ ሆይ ደስ ይበልሽ። እንደውም እሷን ነገር ሙሉ ለሙሉ እንትን ብንላት ጥሩ ነው። ምክንያቱም አንዳንድ ነገሮች እያጠራን እያጠራን ካልሄድን በስተቀር አሁን ለምንማረው ትምህርት ለምናየው ነገር ይሄ በጣም sensitive issue ስለሆነ በሉቃስ ወንጌል ምዕራፍ 1 ቁጥር 28 ነው። መልአኩ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ በንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን ዳዊት ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ማርያም መልአኩን ወንድ ስለማላውቅ ይሄ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በስተርጅናዋ ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወሩ ነው አላት። ይሄ ለማርያም ከእግዚአብሔር የተላከ መልአኩ ገብርኤል ነገራት መልእክት ነው። ይሄ መልእክት በምትሰማበት ጊዜ ማርያም በምንም አይነት ሁኔታ እንደዚህ አይነት ነገር ከዚህ ቀደም አጋጥሟት የማታውቅ ዝግጅት ያላደረገችበት ነው። ምክንያቱም ደንግጣለች፣ ፈርታለች። በውስጧም ይሄ ምን አይነት ሰላምታ ነው ብላለች። ከመልአክ ጋር ተገናኝታለች። አሁን ያነበብኩትላችሁን ነገር ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ የምትወልጂው ሰው እንዲህ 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 ነው ብሎ ነገራት። የእሷ ጥያቄ ይሄ እንዴት ይሆናል? እኔ ወንድ አላውቅም ነው። ትክክል ነች። በነገራችን ላይ እሷ ካለችበት ሁኔታ አንጻር የተነገረላት አሁን የተናገረውን ነገር ይፈጸማል የሚል እምነት በእሷ የላትም። ስላልነበራት ይህን ጥያቄ ጠይቀዋለች። በኋላ ምንድን ነው ያለው? የመንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል የእግዚአብሔርም ኃይል ይጸልልሻል ብሏታል። አሁን ከዚህ ጋር የኛ የምንወስደው ነገር ምንድን ነው? ከዚህ ዋና ሀሳብ ከዚህ ቀደም መላእክት ያናገሯቸው በብሉይ ኪዳን ይሄ አሁንም ይሄ ያለንበት ዘመን የብሉይ ኪዳን ነው። በአዲስ ኪዳን ይሁን እንጂ አዲሱ ኪዳን ከመጀመሩ በፊት እግዚአብሔር በተለያየ መንገድ በሚናገርበት ጊዜ ለመጨረሻ ጊዜ መልአክ መጥቶ ያናገራት ማርያም የብሉይ ኪዳን መጨረሻ ነው። ሲመጣ ሲያናግራት ብዙ ጊዜ ይሄ ለማርያም ብቻ ተደርጎ የመጣ የገብርኤል መልእክትና የገብርኤልና የማርያም ግንኙነት ወይም ደግሞ እሷ የተመረጠችበት መንገድ የተለየ እንደሆነ እንድናስብ አያስፈልግም። ከዚህ በፊት በተለያየ ጊዜ መላእክት መጥተው በሰዎች ዘንድ የእግዚአብሔርን ሐሳብ እንዲፈጽሙ ወይም እንደሚፈጽሙ መላእክቶች የተናገሩባቸው አጋጣሚዎች ነበሩ። እንደውም ይህንን አጋጣሚ እኔ በመጽሐፍ ቅዱስ ውስጥ በዘመነ መሳፍንት ጌዲዮን የሚባል ሰው እናስታውሳለን። በጌዲዮን በዘመነ መሳፍንት በመሳፍንት መጽሐፍ ምዕራፍ 6 ላይ የተገለጠ አንድ ሰው ነበር። ጌዲዮን በጊዜው በነበረ ጊዜ በመሳፍንት ዘመን ሰዎች እንደፈለጉ በሚኖሩበት ጊዜ የእግዚአብሔርን ሐሳብና ሕግ ጥሰው ሲገኙ በአሦራውያን፣ በባቢሎናውያን፣ በምዳውያን ይወረሩ ነበር። በዚህኛው ጊዜ በጌዲዮን በነበረበት ዘመን ምዳውያን ወረዋቸው ነበር። ያኔ ፈርቶ በወይን እርሻ ውስጥ ተደብቆ ወይን እርሻውን ምንድን ነው ያዘጋጅ የነበረ አንድ ጌዲዮን የሚባል ሰው ነበር። ወደዛ ሰው እግዚአብሔር መልአክ ቀርቦት ነበር። የእግዚአብሔር መልአክ ሲቀርበው ያደረገውን ግንኙነት እንድናይና ከዛ የእሱ ግንኙነትና የማርያምና የገብርኤልን ግንኙነት አብረን እንድናዛምድና አይተን ምን ማለት እንደሆነ እንድናውቅ እንዲረዳን ይዤ መጥቻለሁ። ለምሳሌ የዚህ የእግዚአብሔር መልአክ ወደ ጌዲዮን በመጣ ጊዜ ምንድን ነው ያለው? የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። ጌዲዮንም ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ ምድር አውጥቶናል ብለው ይነግሩን የነበረ ተአምራቱ ሁሉ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዞር ብሎ በዚህ በጉልበት ሂድ፣ እስራኤልንም ከምድያም እጅ እነሆ እጅ አድን፣ እነሆ ልኬሃለሁ አለው። እርሱም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው።
እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም በእርግጥ ከአንተ ጋር እሆናለሁ፣ ምድያምንም እንደ አንድ ሰው አድርገህ ትመታለህ አለው። እርሱም ከአንተ ዘንድ ሞገስ ካገኘው የምትነግረኝን አንተ እንደሆንክ ምልክት አሳየኝ፣ ወደ አንተም እስክመለስ ድረስ ቁርባኔን አምጥቼ እስካቀርብልህ ድረስ እባክህ ከዚያ አትላወስ አለው ይላል። በሁለቱ መካከል ማርያም ወደ ማነው ገብርኤል ወደ ማርያም መጥቶ ትጸንሻለች ሲላት እሷ ካለችበት ሁኔታ አንጻር ወንድ ስለማላውቅ የነገር እንዴት ይሆናል ስትል ትክክል ነች። ጌዲዮን መልአኩ መጥቶ ከእስራኤልን ከምድያማውያን ነፃ ታወጣለህ፣ በጉልበት ሂድ ነፃ ታወጣለህ ብሎ ገብርኤል ማነው መልአኩ ሲናገረው እኔ ካለው ከምናሴ ነገድ ከሁሉም የተጠቃው ነኝ፣ እኔ ደግሞ ከቤቴ ውስጥ ታናሽ ነኝ፣ ይሄ እንዴት ይሆናል ብሎ ጠይቋል። ስለዚህ ሁለቱ ነገሮች የእግዚአብሔርን ስራ ለመስራት የእግዚአብሔርን መልእክት ለማናገር ያለንበት ሁኔታ ወይም ደግሞ እኛ ያለንበት ማንነት የምንረዳው ስለኛ ያለን ነገር እሱ ወሳኝ አለመሆኑና ይሄ ነገር የሚሰራው በእግዚአብሔር ጸጋ ብቻ መሆኑን የሚያረጋግጥ ነው። ስለዚህ ማርያም ጋር ስትመጣ ማርያም ጋር ገብርኤል መጥቶ ሲያናግራት የእሷ ማንነት የእሷ status እሷ ያለችበት ሁኔታ የመጣውን ተልእኮ ለመፈጸም የማያስችል ነው። ጌዲዮን ያለበት ሁኔታ ከእስራኤልን ከምድያማውያን ነፃ ለመውጣት የሚያስችል አይደለም። ስለዚህ በሁለቱ መረዳት የእግዚአብሔርን ተልእኮ መፈጸም አይችሉም። ነገር ግን እግዚአብሔር መልአኩም በዚህ በኩል በዚህ የመለሰላቸው ምንድነው? እግዚአብሔር ከአንተ ጋር ነው፣ እግዚአብሔር ከአንቺ ጋር ነው፣ ይሄ ነገር መሆን ይችላል ነው ያላቸው። በነገራችን ላይ የጳውሎስ ምን ብለዋል? ለቆሮንቶስ ሰዎች ሲልክ ስለ ግሪክ ሰዎችና ስለ አይሁድ ሰዎች ሲያወራ አይሁድ ምልክትን ይሻሉ፣ ግሪኮች ደግሞ ጥበብን ነው የሚፈልጉት። አይሁድ ምልክትን ይለምናሉ፣ ግሪኮች ደግሞ ጥበብን ይሻሉ ይላል። በእነዚህ ሁለት ሰዎች በማርያምና በጌዲዮን መካከል የእግዚአብሔር መልእክት መጥቶ በእነሱ ውስጥ እግዚአብሔር ሊሰራ ያለውን ነገር ሲያወራ ሲናገር ሁለቱም ምልክትን ሽተዋል። ማርያም ይሄ እንዴት ይሆናል ብላ ስትናገር የእሷን መንፈሳዊ እውቀት በመረዳት ዘመድሽ ኤልሳቤጥ በስተርጅና ካረገዘች 6 ወሯ ነው ብሏታል። ስለዚህ ለእግዚአብሔር የሚሳነው ነገር የለም፣ ይሄ ምልክት ነው። ጌዲዮንን ደግሞ መጥቶ ሲያናግረው ጌዲዮን በራሱ ይሄ አንተ እውነት እግዚአብሔር ከሆንክ ምልክትን ስጠኝ አለው። የሰጠው ምልክት ምንድነው? በኢፍ መስፈሪያ የዚህ የዱቄት ምናምን መስፈሪያ ነው። በዛ መስፈሪያ ዱቄት አመጣ፣ ጠቦት አረደ። ያንን የሰራውን ነገር ምግብ ሰርቶ መረቁንም ምኑም ይዞለት ወደ እንትን ውስጥ አመጣለት ለመልአኩ። መልአኩ አትላወስ ብሎታል፣ ቅድም እንዳነበብኩላችሁ። ከዛ በኋላ እሱ እዛ በድንጋይ ላይ ድፋው ነው ያለው መልአኩ። በድንጋይ ላይ ሲደፋው እሳት ከድንጋይ ወጥቶ በላው። ያንን ሲያይ ምልክት አየ። ያን ሁሉ የነገረውን ከሱ ማንነት የተነሳ ሊሰራ ይችላል ብሎ የማይገምተውን እስራኤልን ከምድያማውያን ነፃ ማውጣትን በምልክት አጸናለት። እንዲሁ ለማርያም ገብርኤል በምልክት ነው ያጸናላት። ምክንያቱም እሷ ባላት status በምንም አይነት ሁኔታ ይህንን የእግዚአብሔርን መልእክት ተቀብላ የምትፈጽም ወይም የምታስፈጽም አድርጓ ስላልተረዳች ማለት ነው። ስለዚህ በሁለቱ መካከል ያለው ነገር ለኛ የሚያሳይ ምንድነው? የእግዚአብሔር ጸጋ በሰዎች ማንነት ላይ የእግዚአብሔር ስራ በሰዎች ማንነትና ጉልበት ወይም ደግሞ status የሚሰራ ሳይሆን በእግዚአብሔር ጸጋና ጸጋ ብቻ የሚሰራ። ማርያም ጸጋን ያገኘችው በእግዚአብሔር ፊት ቆማ ይህንን ታላቅ ስራ ስትታጭ በማንነቷ ሳይሆን በእግዚአብሔር ጸጋ እንደሆነ ነው የሚያሳየው። ስለዚህ ተመሳሳይ ነው ማለት ነው። ማርያም በብሉይ ኪዳን ባለፈው ጊዜ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያለውን አስተምሮ ስናይ በብሉይ ኪዳን በተለያየ ቦታ ያሉ የኖህ መርከብን ጨምሮ የምስራቃዊ ቤተመቅደስን ጨምሮ ብዙ ነገሮችን አይተናል። የማርያም መገለጫ ነው፣ እንደ ጥላ ስለ እሷ ነው። አማናዊው ያ የኖህ መርከብ መጨረሻ ላይ የመጣችው ማርያም ነች የሚል አስተምሮና ሌሎችም ነገሮች አይተናል። ነገር ግን ማርያምን በተመለከተ በብሉይ ኪዳን ላይ የተጻፈ አንድ ነገር ምናልባት ከዚህ የሴቲቱ ዘር ከሚለው ውጪ በኢሳይያስ 7 ላይ እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች የሚለው ሐሳብ ነው። ይሄ ድንግል ጸንሳለች የሚለው በዛ በተጻፈበት ዘመን በነበረው የዚህ አካዝ የይሁዳ መሪ በነበረ ጊዜ ሶርያውያን የኤፍሬም ሰዎችና ለእስራኤል ዘላለማዊ ጠላቶች ከሆኑ አሦራውያን የኤፍሬም ነገዶች ከላይ ያሉት ተባብረው ደቡቡን አይሁድን ሊወጉ በመጡ ጊዜ በጣም ተጨንቆ እና በጣም በራሱ ወገን ከሌሎች ጠላቶቹ ጋር ይወጋ የነበረው አካዝ ለሱ ማጽናኛ እንዲሆነው ኢሳይያስ ያመጣው መልእክት ነው። ድንግል ጸንሳለች ወንድ ልጅም ትወልዳለች የሚለው አጠቃላይ ኢሳይያስ 7 ላይ ያለው ማለት ነው። የሱ ትንቢት መፈጸሚያ ግን በማርያም ላይ ነው። መጨረሻ ላይ ድንግል ጸንሳለች ወንድ ልጅም ትወልዳለች የሚለው ድንግልና በዚህ ጋር መጀመሪያም ኢሳይያስ ያመጣው ምልክት እሰጣችኋለሁ። እንደውም አካዝ ምልክት አልፈልግም ብሏል። ሄዳችሁ አንብቡት ቃሉን ኢሳይያስ 7 ላይ። እዛች ጋር ድንግል መጸነሷ የመሲሁ መምጣት ምልክት ነው። ያ ምልክት የተፈጸመው በማርያም ነው። በነገራችን ላይ ድንግልና በተመለከተ ኢየሱስ ድንግል ካልሆነች ሴት መወለድ አይችልም ነበር ወይ? ባትሆንስ? ድንግል መሆኗ ከኢየሱስ ማንነት ጋር ወይም ደግሞ ጽድቅ ጻድቅነት ጋር ወይም ደግሞ ሰውነት ጋር የሚያገናኘው ነገር አለ ወይ? ለኔ ማርያም ድንግል የሆነችበት ወይም ደግሞ መሲሁ እንዲመጣ ድንግል የተፈለገበት ምክንያት መጽሐፍ ቅዱስ አያብራራም በየትኛውም ቦታ ላይ ብታየው። ነገር ግን እንደው ዝም ብለን ስናስበው በኢትዮጵያ ሕግ አንድ ሴት ልጅ በትዳር ውስጥ ቆይታ ከተፋታች በኋላ ወይንም ደግሞ ፍቺ ከፈጸመች በኋላ ሴት ልጅ ማግባት የምትችለው ፍቺው ከተፈጸመበት ከ6 ወር በኋላ ነው። ከዛ በፊት ትዳር መፈጸም አይችልም። በነገራችን ላይ ይሄ የሚሆንበት ምክንያት የ paternity issue ወይም ደግሞ የአባትነት ጥያቄ እንዳይነሳ ነው። በፊት አሁን ዲኤንኤ በሚባለው concept መጣ እንጂ በፍርድ ቤት ድሮ በጣም አከራካሪ ከሆኑ የፍርድ ቤት ሙግቶች አንዱ አባትነት ነው። ሰው ከሞተ በኋላ ውርስ ለመካፈል ወይም ደግሞ ሰው በሕይወት እያለ አባቴ ማን የሚለው ነገር ለመፍታት አባትነት የሚቆጠረው ሰዎቹ ከተጋቡበት፣ አብረው ከኖሩበት፣ ያችኛው በፊት ትዳር ከነበራት ከዛኛው ከተወችበት ጊዜ ተቆጥሮ ነበር። ስለዚህ ኢየሱስ ክርስቶስ ከድንግል መወለዱ የአባትነት ጥያቄ በምድር ላይ ፈጽሞ የተዘጋ እንዲሆን ያደረገው ይመስለኛል። ይሄ ራሴ ግምት ነው። ከሳሳትኩኝ እታረማለሁ። ነገር ግን ኢየሱስ ከድንግል መወለዱ ምልክት ከመሆኑ ውጪ ከዛ በኋላ ያለው ፋይዳ አይታወቅም ወይንም አልተጻፈም። ስለዚህ በብሉይ ኪዳን ውስጥ ስለ ማርያም የተጻፈ የተጠቆመ ነገር ቢኖር ከድንግል መሲህ መወለዱ ነው፣ በኢሳይያስ 7 ላይ ያለው ማለት ነው። ከዛ በተረፈ የዚህ የጌዲዮንና የዚህ የማርያም ከመላኩ ያደረጉትን ግንኙነት ወይንም ደግሞ ንግግር በማየት የእግዚአብሔር ጸጋ እንዴት እንደተገለጠ በሰዎች ላይ እንደሚሰራ ለማሳየት እንዲቻል የተወሰኑ ነገሮችን ይዣለሁ። ለምሳሌ ያደረጓቸውን ንግግሮች አንደኛ አድናቆትና ሰላምታ ነው። ለማርያም ጸጋ የሞላብሽ ደስ ይበልሽ፣ ከሴቶች መካከል የተባረክሽ ነሽ ብሏታል። ለጌዲዮን አንተ ጽኑ ኃያል ብሎታል። ሁለቱ ይህን ነገር እንደሚገባቸው የማያውቁ ሰዎች ናቸው። የማያውቁት ማንነት ነው። ተደብቆ የወይን እርሻውን የሚያርስ ወይንም ደግሞ የሚያዘጋጅ ሰው ፈርቶ ማለት ነው ከምድያማውያን ሸሽቶ አንተ ጽኑ ኃያል መባሉ በጣም ድንቅ ነገር ነው። ሁለተኛው የእግዚአብሔር አብሮነት ነው። ለማርያም መንፈስ ቅዱስ በአንቺ ላይ ይመጣል ብሏታል። እንዴት ይሄ ነገር እንዴት ይሆናል ብላ ስትጠይቅ ለጌዲዮን እግዚአብሔር ከአንተ ጋር ነው ብሎታል። ተልእኮ ሲሰጣቸው ተልእኳቸው እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ብሏታል። ይሄ ተልእኳ ነው። እስራኤልን ከምድያም እጅ አድን እነሆ ልኬሃለሁ ብሎታል፣ ለጌዲዮን ማለት ነው። ከነበሩበት ሁኔታ አንጻር ተልእኮን ለመፈጸም የማይቻል መሆኑን የገለጹበት ሁኔታ አንደኛ ወንድ ስለማላውቅ ይሄ እንዴት ይሆናል የማርያም ጥያቄ ነው። እስራኤልን በምን ያድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ፊት የሁሉ ታናሽ ነኝ። ይሄ የጌዲዮን መልስ ነው። ተልእኮውን ለመፈጸም አቅማቸውን ከየት እንደሚያገኙ መልአኩ ሲናገር መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ይሄ ለማርያም የተነገረ ነው። ለጌዲዮን እግዚአብሔር በእርግጥም ከአንተ ጋር እሆናለሁ፣ ምድያምንም እንደ አንድ ሰው አድርገህ ትመታለህ አለው። ይሄ ለዛ ነው። ሁለቱም ደግሞ ምልክትን መቀበል ነው። እነሆ ዘመድሽ ኤልሳቤጥ በእርጅናዋ ወንድ ልጅን ጸንሳለች። ለማርያም ነው ይሄ፣ ምክንያቱም አይሁድ ስለሆነች ነው። ለእሱ ደግሞ የምትነግረኝን አንተ እንደሆንክ ምልክት አሳየኝ ብሎ በመጠየቁ ምልክቱ መልአኩ ጌዲዮንን አምጥቶ በድንጋይ ያስቀመጠውን እንጎቻና ቂጣ በእሳት ማስበላቱ ይሄ ምልክቱ ነው። አጽንቶለታል ማለት ነው። የእምነታቸው ማረጋገጫ ከተቀበሉ በኋላ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ ብላለች ማርያም። የእግዚአብሔርን መልእክት ፊት ለፊት አይቻለሁ ብሎ መሰዊያ መስራቱና ተልእኮ መቀበሉን ያሳያል። ስለዚህ የእግዚአብሔር ስራ በሰዎች ላይ ሲሰራ በእግዚአብሔር ጸጋ እንጂ በሰዎች ማንነት አይደለም። ማንኛውም የእግዚአብሔር ስራ የሚሰራው በእግዚአብሔር ጸጋ ነው፣ በሰዎች ፈቃድ ወይም ደግሞ ሰዎች ማንነት ላይ የተመሰረተ እንዳልሆነ ማርያም አንደኛዋ ምስክር ነች። በማርያምና በገብርኤል መካከል ባለው ግንኙነት በንግግር ውስጥ ልንወስደው የምንችላቸው point ኦች አሉ። አንደኛው የእግዚአብሔርን ጸጋ ማግኘቷና የእግዚአብሔርን ስራ እንድትሰራ መመረጧ ነው። ሁለተኛው እግዚአብሔር ለሕዝቡ የገባውን ተስፋ ቃል መፈጸሙን ማረጋገጫው ነው። የሚወለደው ልጅ ታላቅ ነው፣ የልዑል ልጅ እንደሚባል፣ የዳዊት ዙፋን የሚወስድ መሆኑ፣ ለዘላለም የሚነግስና ለመንግስቱ ፍጻሜ የሌለው ኢየሱስ መሆኑን ነው ያበሰረው። ስለዚህ በሁለቱ ግንኙነት መካከል የተሰበከው ኢየሱስ ነው፣ የሚነገረው ኢየሱስ ነው። ያንን ነገር ነው የነገራት። ማርያምም እሱን ተቀብላ ሄዳለች። ከዚህ በኋላ ማርያም የሄደችው ቀጥታ ወደ ዘካርያስ ቤት ነው። ወደ ዘካርያስና ኤልሳቤጥ ቤት ነው። ምክንያቱም ይህንን ምልክት ማየት አለባት፣ መጽናናት አለባት። እዛ ስትሄድ የመጀመሪያው በመንፈስ ቅዱስ ምሪት ወይም ደግሞ በመንፈስ ቅዱስ ሙላት በሰው አፍ ኢየሱስ ጌታ መሆኑን፣ ጌታ ወደ ምድር እየመጣ መሆኑን የተናገረች የመሰከረች ኤልሳቤጥ ነች። ገና ስታየት የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ስትል በመንፈስ ቅዱስ ተሞልታ የተናገረችው። መቼም እንደምታውቁት ዘመዷ ኤልሳቤጥ በጣም እንደሚተዋወቁ ሁልጊዜ እንደሚገናኙ ግልጽ ነው። ይሄኛው ግን መገናኘታቸው ከሁሉ የተለየ ነው። አንደኛ እርጉዝ ነች ኤልሳቤጥ፣ ልጅ ጸንሳለች፣ 6 ወሩ ነው።
6 ወር ነው ብሏታል መልአኩ ገብርኤል። ሁለተኛ ደግሞ በመንፈስ ቅዱስ ተሞልታለች። ስለዚህ ስታይ በመንፈስ ቅዱስ ያየችው ነገር ኢየሱስን የጸነሰች ወይንም ጌታን የያዘች እናት፣ ለሕዝቡ መድኃኒት የሚሆን ሰው የጸነሰች እናት መምጣቱ ነው። ስለዚህ የመጀመሪያው ከኤልሳቤጥ ጉብኝት የምንረዳው መንፈስ ቅዱስ ለመጀመሪያ ጊዜ ጌታ ክርስቶስ እየመጣ እንደሆነ ያበሰረበት ነው። በሰው አፍ ማለት ነው። በሰው አፍ ነው። ከዛ መጥምቁ ዮሐንስ በውስጥ ሆኖ በደስታ ዘለዋል። በነገራችን ላይ የእግዚአብሔርን ኢየሱስ ክርስቶስን አይቶ ማመስገን የማይችል የለም። ኢየሱስ በሆሳዕና ጊዜ ወደ ኢየሩሳሌም በገባበት ወቅት እነዚህ ሰዎችን እባክህ ዝም አስብልን አሉ እነዛ ተቃዋሚዎቹ እና ፈሪሳውያን ምናምን። እነሱ ጸጥ ቢሉ ድንጋይ ይናገራል፣ አይደለም በማኅፀን ያለ መጥምቁ ዮሐንስ። ስለዚህ በእነዚህ ግንኙነት ውስጥ ኢየሱስ እየመጣ መሆኑን፣ ለዓለም መድኃኒት እየመጣ መሆኑ የተበሰረበት ነው። የማርያምና የዘካርያስ ግንኙነት ማለት ራሱ የማርያምና የኤልሳቤጥ በዘካርያስ ቤት የነበራት ጉብኝት ይህንን ነው የሚያሳየን። ከነዛ ውስጥ ይህንን ነገር ከሆነ በኋላ ማርያም ጸሎት አድርጋለች፣ ወይም ደግሞ ውዳሴ መወድስ ሰጥታለች። ይህንን የማርያምን ውዳሴ ሙሉን ብንለው እና ከዛ በኋላ ያለው ነገር ምን አይነት እንድምታ አለው፣ ምንድን ነው የሚያሳየው የሚለውን ነገር ይበልጥ ያሳየናል። ማርያም ከኤልሳቤጥ ጋር ከንግግር በኋላ ጸሎት ያደረገች መሆኑ ታይቷል። ስለዚህ ጸሎቱ ምንድነው? ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው። ምሕረቱ ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው አሳብ በትነዋል። ገዢዎችን ከዙፋናቸው አውርደዋል። ትሑታንንም ከፍ አድርገዋል። የተራቡትን በበጎ ነገር አጥግበዋል። ባለጠጎችንም ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤል ብላቴናውን ረድቷል ስትል ጸሎት አድርጋለች፣ ወይም ደግሞ ዘምራለች፣ ወይም ውዳሴ አቅርባለች። በነገራችን ላይ የመጽሐፍ ቅዱስ አዋቂዎች ማርያም በዚህ ጸሎቷ 22 የመጽሐፍ ቅዱስ ክፍሎችን ተጠቅማለች ብለው ያስተምራሉ። 22 የመጽሐፍ ቅዱስ ክፍሎችን ሲያስተምሩ እሷ በአይሁድ ትምህርት ጠንቅቃ የምታውቅ እና በዛ ትምህርት ያደገች መሆኑን ማወቅ እንችላለን። ማርያም ነው። ባለፈው ጊዜ በባለፈው 15 ቀን እንዳሳየኋችሁ በማርያምና ከዚህ በፊት የተጸለየ በሳሙኤል እናት በአና ጸሎት መካከል ግንኙነት አለ፣ ተዛምዶ አለ። ተመሳሳይ ነገር ነው የጸለዩት። አና የሳሙኤል እናት ሆና ሳሙኤል ከዘመነ መሳፍንት ወደ ዘመነ ነገስታት የእስራኤልን ሕዝብ ያሻገረ፣ ዳዊትን የዘላለም ዙፋን የወረሰውን ዳዊት ያስቀመጠው ዳዊትን ያነገሰ ነው። እሱ በሚወለድበት ጊዜ አና የጸለየችው ጸሎት ማርያም ከጸለየችው ጸሎት ጋር ተመሳሳይ ነው በብዙ መልኩ። ስለዚህ እነዚህ ሁለት ሴቶች ሲጸልዩ የጸለዩት ነገር እግዚአብሔር ታላቅ መሆኑን፣ በእነሱ ላይ የሰራው ስራ እጅግ ከባድ ከፍተኛ ስራ ያደረገ መሆኑን እና በእነሱ የተገለጸው ነገር እስራኤልን የሚያድን ለእስራኤል ተስፋ ያለው ነገር እየተሰራ እንደሆነ የተገነዘቡ አማኞች ነበሩ። እግዚአብሔርን በሕይወታቸው ከፍ ያደረጉ ናቸው። በነገራችን ላይ ከማርያም ጸሎት ላይ ልናይ የምንችላቸው፣ ከፋፍለን ጸሎቶቹን ብናይ ልናወጣ የምንችላቸው ነገሮች ምንድነው? አንደኛ ማርያም የእግዚአብሔር አገልጋይ መሆኗን የመሰከረችበት ነው። ሁለተኛ ደግሞ እግዚአብሔር በእርሷ ላይ የሰራው በትውልድ ሁሉ የሚታወስ፣ እርሷንም ተመስጋኝ በትውልድ ሁሉ ተመስጋኝ የሚያደርጋት ነው። ከዛሬ 2000 ምናምን ዓመታት በፊት በማርያም የተሰራው ስራ ዛሬም እኛ ቆመን እናወሳዋለን። ይህ ብፅዕነቷ በእግዚአብሔር የሰራው የእሷ መባረክ ተመስጋኝ መሆኗ ዛሬም ድረስ በእኛ የተመሰከረ ነው። ምክንያቱም በሴቶች መካከል ወደፊትም ከሚፈጠሩ ከዚህ በፊትም ካሉ ሴቶች መካከል መሲሁን እንድትወልድ የተመረጠች፣ ያለ ወንድ ዘር የሰጠች፣ ወልዳ ማነው አርግዛ የወለደች ብቸኛዋ ሴት ማርያም ስለሆነች ይሄ አገልግሎቷ ነው። የዚህ አገልግሎቷ ግን መነሻ የእሷ ማንነት አለን። ቅድም እንዳየነው የእግዚአብሔር ጸጋ ነው። የተሞላችው የእግዚአብሔር ጸጋ እንደሆነ ነው የምናየው። ያ ደግሞ እግዚአብሔር በሕዝቡ ላይ የገባውን ቃል ኪዳን ወይም ደግሞ የመሲሁ መምጣት በእርሷ በኩል የተፈጸመ መሆኑን በመረዳቷ፣ ይህም የእርሷ ማንነት ሳይሆን በእግዚአብሔር ሁሉን ቻይነትና ሉዓላዊነት መረዳቷን በጸሎቷ ላይ አመልክታለች። እኛ መቼም ሰው የመጀመሪያ ምስክር ሰው ስለ ራሱ የሚናገረው ራሱ ነው፣ በሐሰት ካልመሰከረ በቀር። ስለዚህ ማርያም ስለ ራሱ የሰጠችው ምስክርነት ይሄ ነው። እኛም ደግሞ በነገራችን ላይ ዛሬ ይህንን ነገር ያመጣሁት ማርያምን 360 ዲግሪ ከጥግ እስከ ጥግ ከመጀመሪያ እስከ መጨረሻ ስሟ የተነሳበት ቦታ በሙሉ ስለምን እንደተነገረ፣ ማን በዛ ላይ ጎልቶ እንደታየ ነው በሂደት ውስጥ ለማሳየት ዛሬ ይህን ዝግጅት ያመጣሁት። እና እኛ የመጽሐፍ ቅዱስ ሰዎች ነን።
በመጽሐፍ ቅዱስ ብቻ ነው የምናምነው ብለን በፊት ስናቀርብ ከመጽሐፍ ቅዱስ ሀሳብ ውጪ የሆኑትን ሀሳብ ነገሮች ማናቸውም ጽሁፎች በመጽሐፍ ቅዱስ ነው የምንመዝነው። ስለዚህ የተባለውን ነው የምንለው፣ ያልተባለውን አንልም። በጣም ጮሆ የተነገረ ነገር በመጽሐፍ ቅዱስ ውስጥ እኛም ጮኸን እናወራለን። ዝግ ብሎ የተናገረ ብዙ ትኩረት ያልሰጠውን ደግሞ እኛ ዝግ ብለን እናገራለን። ስለዚህ ያለውን ነገር በሙሉ አሳይተን መጽሐፍ ቅዱስ ውስጥ ማርያም እንዲህ ነች የሚለውን ለማሳየት ነው። ማንን ነው እሷስ ያከበረችው የሚለውን በተያያዥ ለማሳየት ነው። ስለዚህ ቀጥሎ ያለው የምናየው የዮሴፍና የማርያምን ትዳር ወይም ደግሞ ዮሴፍ በክርስቶስ መወለድ ውስጥ የነበረውን አስተዋጽኦና ለእሱስ የተገለጠለት ነገር ምንድን ነው የሚለውን ነው የምናየው። እንደምታውቁት መልአኩ ገብርኤል ወደ ናዝሬት ወደምትባለው ከተማ ማርያም ጋር ሲመጣ እሷ ባለእጮኛ ነበረች፣ ወይም ታጭታ ለዮሴፍ ሚስት ልትሆነው ታጭታ ነበረች። ይህንን ነገር ልክ ገብርኤል ሲነግራት የሄደችው ምልክቱን ለማየት ወደ ኤልዛቤት ነው። ኤልዛቤት ጋር 3 ወር ቆይታለች። ምናልባት የ6 ወር እርጉዝ ስለነበረች ኤልዛቤት 3 ወር ሲሆነው መጥምቁ ዮሐንስ ሲወለድ አይታለች ማለት ነው። ይህንን አይታለች። ዘካርያስ አፉ ሲፈታ አይታለች። ዘካርያስ የዮሐንስ ነው ብሎ ስም ሲያወጣ አይታለች። ይህን ጨርሳ ነው ወደ የተመለሰችው። ስትመለስ እንግዲህ ዮሴፍን ታገኘዋለች። ስታገኘ 3 ወር እርጉዝ ነች። በነገራችን ላይ ባለፈው ጊዜ ስጋ ነስተዋል አልነሳም ክርክር ነበር። እሱን ጊዜ ካለ ወደ በኋላ እንመጣበታለን። ግን በመደበኛ የእርግዝና ሂደት ነው ማርያም ያሳለፈችው እና ስትመጣ የ3 ወር እርጉዝ ነች። በዛ የ3 ወር እርግዝናዋ ውስጥ ዮሴፍ ሲያያት ደነገጠ። ማንም ሰው ሊደነግጥ ሊያስብ እንደሚችለው ነው የእሱ ድንጋጤ። ሳታገባ officially ሚስት ሳትሆን አርግዛ ብትገኝ በዘዳግም 22 ላይ በተጻፈው በእስራኤል ሕግ መሰረት የማርያም penalty በጣም severe ነው። ወጥቶ በድንጋይ መወገርም አለው። ስለዚህ ዮሴፍ ጻድቅ ስለነበረ ምናልባትም በጣም ይወዳት ስለነበር እሷን በስውር ሊተዋት ፈለገ። ምናልባት በፍቺ ባለው ሁኔታ officially ትቷት ነፃ ሊያውጣት ያሰበ ይመስለኛል። እንደዛም ነው የሚሆነው። ነገር ግን እግዚአብሔር ጣልቃ ገባ። እግዚአብሔር ጣልቃ ገብቶ በህልሙ ነው የተናገረው። በህልሙ ሲናገረው የተናገረው ነገር ነው በጣም important ኡ ምንድን ነው? የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቤን ከኃጢአታቸው ያድናል እና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል አለው። እነዚህ ሰዎች አይሁዳውያን ናቸው። ተስፋ አላቸው። ተስፋው ምንድነው? ኢየሱስ ይመጣል። ማን ነው? መሲሁ ይመጣል። ያ መሲህ የሚወለደው ከድንግል ነው። ስለዚህ ድንግል መጸነስ አለባት። ይሄ ነው የሆነው። ስለዚህ ለመውሰድ አትፍራ፣ ውሰዳት፣ ከአንተ ጋር ትሁን አለው። ኃላፊነት ሰጠው ማለት ነው። ዮሴፍ አሁን ኃላፊነቱ፣ ማርያም ኃላፊነቱ ሆነች። ምክንያቱም ይህንን የመሲሁ መምጣት በነገራችን ላይ publicly እንዲወራ ሁሉም ሰው ወደፊትም በምታውቁት የኢየሱስ ታሪክ ውስጥ የሚወራ አይደለም። ይህንን ነገር እንዲጠብቅ የተሰጠው ዮሴፍ ነው። ዮሴፍ ኃላፊነቱን ተወጥቷል። በተለያየ መንገድ በኋላ እንደምናየው ተወጥቷል። ነገር ግን ለእሱ ይህንን ሲነግረው በህልሙ የተገለጠው በህልሙ ተገልጦ እግዚአብሔር ይህንን ሲያስታውቀው የነገራቸው ነገሮች አሉ። እነዚህ ምንድን ናቸው? አንደኛ በእግዚአብሔር በልጁ መወለድ ዙሪያ የሚገኙ ሰዎችን ለእቅዱ ተሳታፊ እንዲሆኑ በልዩ ልዩ መንገድ ራሱ እየገለጠ የሚያዘጋጅ መሆኑን ነው የምናየው። ሁለተኛ የሚወለደው ሕፃን ሕዝቡን ከኃጢአት ሁሉ የሚያድን ነው። ይሄ አዲስ ነገር ነው። እስካሁን መሲሁ ሲመጣ እነሱ ያድነናል ብሎ የሚጠብቁትና መሲሁ ሲመጣ የሚያድናቸው ነገር ይለያያል። አሁን ከኃጢአት የሚያድን፣ ሰዎችን ከኃጢአታቸው ነፃ የሚያወጣ፣ ከእግዚአብሔር ጋር link ግንኙነት የሚፈጥር ነው መሲሁ። ይህንን የምስራች ነው የነገረው። ሌላው ደግሞ የድንግል መጸነስና ልጅ መውለዷ የትንቢቱ ፍጻሜ መሆኑን እንዲያስብና እንዲያስተውል አይኑን ከፍቶለታል። ሌላው ስሙ አማኑኤል መባሉ ሲነግረው ከኢሳያስ መጽሐፍ ላይ ሲነግረው ያ ማለት አማኑኤል እግዚአብሔር ከኛ ጋር ነው የሚል ትርጉም ስላለው ያ የሚወለደው ሰው ብቻ ሳይሆን ቅዱሱ የእግዚአብሔር ልጅ እንደሆነ፣ አሁን እግዚአብሔር መለኮት በሰዎች መካከል ሊመጣ እንደሆነ የምስራች የተነገረበት ነው ማለት ነው። ይህንን ነገር ይዞ ነው እንግዲህ የጠብቆ ማነው ይዞ ዮሴፍ የተጠበቀው የቆየው። ስለዚህ በዚህ በአውግስጦስ ቄሳር ትእዛዝ መሰረት ኢየሱስ መወለድ ያለበት ቤተልሔም ነው። ስለዚህ ታሪክ መፈጠር አለበት። ነገሮች በሙሉ በአጋጣሚ የመጡ አይደሉም፣ የተገጣጠሙ ናቸው። በቤተልሔም ነው መሲህ የሚወለደው። እነዚህ ናዝሬት ሰዎች ናቸው። ስለዚህ ከናዝሬት ወደ ቤተልሔም መሄድ አለባቸው። ለመሄድ እሱ የቤተልሔም ሰው ስለሆነ ቤተሰቦቹ ያሉት እዛ ለማስመዝገብ ሚስቱ ይዞ መሄድ ነበረበት። ስለዚህ በመውለጇ ጊዜ ይዞ ሄደ፣ እዛ ተወለደ። ኢየሱስ የተወለደበትን ነገር ያው ሁላችሁም የምታውቁት ስለሆነ እሱ ውስጥ አንገባም። ግን በዛች በተወለደበት ጊዜ ሌሊት ላይ ለእረኞች በስተውጪ መልአክ ተገልጦላቸው የተናገራቸው ነገር ኢየሱስ ማን እንደሆነ እንደገና የተገለጸበት ነው። ስለዚህ በእነዚህ ሁሉ ጉዞዎች ውስጥ እየከበረ ያለው እየተነገረለት ያለው ማን እንደሆነ እንድናስተውል ነው። በዛ ሌሊት ላይ ለመልአኮቹ ሲገለጥ መልአኩ ለእረኞቹ ማለት ለእረኞቹ ሲገለጥ የተናገራቸው ነገሮችን አንዳንድ ብናይ በዚያ ዕለት አዳኝ በዳዊት ከተማ መወለዱን አብስሯል።
የሚጠበቅ ነገር ሆኗል። የተወለደው ሕፃን መድኃኒት ነው ብሎ ተናግሯል። ክርስቶስ ነው ብሏል። ለመጀመሪያ ጊዜ ክርስቶስ ነው የሚለው ቃል የመጣው ከመልአኩ በዚህ ቀን ነው። ለእረኞቹ የተነገረው ጌታ መሆኑ ተነግሯል። የእግዚአብሔርን ክብር የሚያመጣና እግዚአብሔርን ለሚወዱ ሰላምን የሚሰጣቸው መሆኑን ተናግሯል። ስለዚህ በዛች ሌሊት በተወለደበት ሌሊት አሁንም ኢየሱስ ነው የታወሰው፣ የከበረው እሱ ነው። ከዚህ ከመወለዱ በኋላ በስምንተኛው ቀን እንግዲህ በስምንተኛው ቀን ወደ ቤተ መቅደስ ሄደዋል። ሲሄዱ እንዳትረሱ ያሉት ቤተልሔም ነው። ከቤተልሔም በስምንተኛው ቀን ለግርዘት በዓል ሄደዋል። ከዛ በኋላ በ40ኛው ቀን ደግሞ እንደገና ፋሲካን ለማክበርም በየጊዜው ይሄዳሉ። ግን በዚህ በ40ኛው ቀን የመንጻት ስነ ስርዓት ለመፈጸም ወደ ስምዖን ወደ ቤተ መቅደስ ተመልሰዋል። በነገራችን ላይ ወደ ቤተ መቅደስ በሚሄዱበት ጊዜ ያገኙት ሁለት ሰዎች የነዚህ የኔ የታሪኩ አንጓ ብዬ የማስባቸው እነዚህ ናቸው። አንደኛው ስምዖን ነው። ሁለተኛው ደግሞ ሐና ነች። የፋኑኤል ልጅ ሐና ማለት ነው። ነብይት ነች። ሐና የምትባለው 7 ዓመት በትዳር ኖራ ከ7 ዓመት በኋላ ያለው እድሜዋ እስከ 84 ዓመት ድረስ በቤተ መቅደስ የኖረች ነብይት ነች። ሁለተኛው ደግሞ የእግዚአብሔርን መሲህ ሳታይ ሞትን አትሞትም አታይም የተባለው ስምዖን ነው። በዚች በ40ኛው ቀን ሁለቱም ሰዎች አዩት ኢየሱስን ማለት ነው። ኢየሱስን ሲያዩት ስለ ኢየሱስ መሰከሩ። ስለ ኢየሱስ የስምዖን ምስክርነት ኢየሱስ በሰዎች ሁሉ ፊት የተዘጋጀ መድኃኒት መሆኑን መስክሯል። ሁለተኛውና important ኡ ነገር እና አይሁድን የማይመለከተው ወይም ደግሞ አይሁድ ይሆናል ብሎ ያላሰቡትን ነገር ስምዖን እዚህ ጋር የተናገረው ለአሕዛብ የተገለጠ ብርሃን መሆኑን መስክሯል። ኢየሱስ አሁን ለአይሁድ ብቻ ሳይሆን ለአሕዛብ የተገለጠ ብርሃን መሆኑን ስምዖን ነው የመሰከረው። በምኑ ላይ? በዚህ በ40ኛ ቀን የመንጻት ስነ ስርዓት ወደ ቤተ መቅደስ ዮሴፍና ማርያም በሄዱ ጊዜ ማለት ነው። በዚህ ጊዜ ይሄንን ነገር ሲናገር አንድ የተናገረው ነገር ኢየሱስ ይህንን ስራ ሲሰራ ተቃዋሚዎች በጣም የሚበረቱበት መሆኑ፣ በዛ ምክንያት ማርያም በጣም በችግር እንደምታሳልፍ፣ እናትነቷ በጣም የችግር እንደሚሆንና ሰይፍ በነፍስሽ ያልፋል ነው ያላት። ስለዚህ የማርያም የኢየሱስ እናት ሆኖ መመረጥ አልጋ በአልጋ አይደለም። በስጋዊ በምድራዊ ሕይወቷ የሚያስደስት አይደለም። ወደፊትም በደንብ እንደሚታየው በጭንቀት የተሞላ፣ በስጋት የተሞላና በጣም በመከራ ያሳለፈች እንደሆነ መረዳት እንችላለን። ሐና ያለችው አንድ ነገር ነው፣ ለዓለም ቤዛ መሆኑን ነው የመሰከረችው። ያ ኢየሱስ የመጣው ለዓለም ቤዛ ነው አለች። ስለዚህ እነዚህ ሰዎች በኢየሱስ የልጅነት ጊዜ ሲያዩት ስለማንም አይደለም ያወሩት፣ ስለምንም አይደለም የተናገሩት። የተነገረው ስለ ኢየሱስ ነው። በሄደበት በሙሉ በመረገዙ፣ በመጸነሱ፣ በየትኛውም ሁኔታ የተነገረው ስለ ኢየሱስ ነው። እነዚህ ሁሉ ሲሆኑ ማርያምና ዮሴፍ አብረዋል። በእነዚህ ሁሉ ነገሮች ማርያም እያንዳንዷ የምትሰማውን ነገር በልቧ ይዛ ታሰላስለዋለች፣ ሁለተኛ ትጠብቀዋለች። ዮሴፍ ግን ምን እያደረገ እንደሆነ አናውቅም። ስራውን እየሰራ ነው የነበረው። ግን ማርያምን በተመለከተ ይሄንን ታሰላስላለች፣ እንደገና ትጠብቀዋለች። መቼም እየገረማት ሳይሄድ አይቀርም። ሌላው የሰብአ ሰገል ጉብኝት ነው። ሰብአ ሰገልን በተመለከተ አንድ ብዙ ጊዜ ገና ሲመጣ ስለ ሰብአ ሰገል የምናያቸው ፎቶግራፎች ሰብአ ሰገል በበረት መጥተው ነው ለኢየሱስ ስጦታ የሚሰጡት። ይሄ በጣም ስህተት ነው። ሲጀመር በበረት እሱ የነበረው አንድ ቀን በረትም አይልም። For that matter መጽሐፍ ቅዱስ በበረት ነው አይልም። በከብቶች ግርግም ውስጥ ነው የሚለው። ማነው በግርግም ውስጥ ተኝቶ ታገኙታላችሁ ነው የሚለው። አንዳንድ ጊዜ አሁን በገጠሩ ኢትዮጵያ ውስጥ ብትሄዱ የሰዎች ቤት ውስጥ ከብቶች አብረው ያድራሉ። ሲያድሩ ለትንፋሽም ለምንም ለምን ይገለገሉበታል፣ ግን ያድራሉ። በዛው ደግሞ ግርግምም አላቸው። ምናልባት በረትም ላይሆን ይችላል። ነገር ግን ዞሮ ዞሮ ሰብአ ሰገሎች የመጡት ይሄ ሁሉ ነገር ከተከሰተ በኋላ በቤተልሔም እየኖሩ በነበረ ጊዜ ነው የመጡት። ሲመጡ ከብዙ ጊዜ በኋላ ነው የመጡት። ይህን የምታስተውሉት የሄዱት በመጀመሪያ ወደ ኢየሱስ አይደለም፣ ወይ ወደ ማርያም ቤት አይደለም፣ የሄዱት ወደ ሄሮድስ ነው። እና ግን እነሱን እሱን ታሪክ እንተወውና ቤት ውስጥ ነው የሄዱት። ዋናው እንድናውቅ የሚያስፈልገው ነገር ሲሄዱ ሰገዱለት። ከዛ በኋላ ሶስት ነገር ዕጣን፣ ከርቤና ሽቶ ሰጡት። ሰጥተውት ሰግደውለት ለንጉስ የሚገባው ስግደት አድርገውለት ሄዱ። ሶስት ናቸው፣ አምስት ናቸው፣ ስድስት ናቸው። እኔ አላገኘሁም። ምናልባት ካለ እታረማለሁ። አሁን በዚህ ሰዓት ላይ ኢየሱስ ማን ለማን እንደተሰገደ፣ ለምን እንደሰገዱ፣ ማንን እንዳከበሩ እያየን እንድንሄድ ያስፈልጋል። በነገራችን ላይ ወደ ግብፅ በሽሽት በሚሄዱበት ጊዜ በጣም ረዥም መንገድ ነው የሄዱት እና ገንዘብ ያስፈልጋቸው ነበር። ብዙ ጊዜ አንዳንድ ጽሁፎች ላይ ያኔ እነዚህ ሰብአ ሰገሎች ያመጡት ወርቅ፣ ከርቤና ሽቶ ለዛ ነገር ጠቅሟቸዋል የሚል ነገር አንብቤያለሁ። ምናልባት ተያይዞ የሚሄድ ከሆነ አላውቅም። በሰው ልጅ ሕይወት ውስጥ፣ በሕፃናት ሕይወት ውስጥ መሰረታዊ ለውጥ የሚመጣባቸው ሶስት በልጅነት ውስጥ ማለት ነው ሶስት እድሜዎች አሉ፣ እርከኖች አሉ። አንደኛው 4 ዓመት ነው። በ4 ዓመት ውስጥ ልጅ communicate ማድረግ የሚችልበት ነው፣ መግባባት የሚችልበት ነው። በስምንተኛው ዓመት ላይ በሳይንስ በልጆች አስተዳደግ ላይ እንደተጻፈው የወንድና የሴት እንትን የሚለይበት ነው። ወደ ሴትነትና ወደ ወንድነት፣ ወንድ ወደ ወንድነት፣ ሴት ወደ ወንድነት የሚሄድበት ስምንተኛ ዓመቱ ነው ይባላል። ምናልባት እንዴት እንደምታስቡ ወደፊት ህፃናቶች የምናሳድግ ከሆነ እናስተውላለን። ግን ሌላኛው ትክክለኛው የልጅ ከህፃንነት ልጅ የሚባልበት ክፉና ደግን የሚለይበት እድሜ 12ኛ ዓመቱ ነው። ይህንን በኢሳይያስ 7 ላይ ሄዳችሁ ብታነቡት ልጁ አድጎ ክፉን የሚተውበትና ጥሩን የሚቀበልበት ጊዜ ላይ ሲደርስ የምትል ቃል አለች። ስለዚህ ሲናገር ነው ያቺ እድሜ ማለት 12ኛ ዓመት ነች። በ12ኛ ዓመት ላይ ወደ ቤተ መቅደስም ሄዶ ልጆች የመንጻት ስነ ስርዓቱን እንዲካፈሉ የሚደረግበት፣ እንዲያዩ የሚደረግበት እድሜ ነው። የጉርምስና የሚጀምርበት እድሜ ነው። ኃላፊነት የሚሰጥበት እድሜ ነው። በነገራችን ላይ ኢየሱስ በየዓመቱ ከሚደረጉ የፋሲካ ጉዞዎች ውስጥ አንደኛው በሆነው በዚህ በ12ኛ ዓመት ጉዞ ላይ ነው እሱ እንደ ልጅ ተቆጥሮ ሲናገር የምንሰማው፣ communicate ሲያደርግ የምንሰማው ለመጀመሪያ ጊዜ ሉቃስ ጻፈና 12ኛ ዓመቱ ላይ ነው። በዚህ 12ኛ ዓመቱ ላይ የምናያቸው ሁለት ነገሮች አሉ። አንደኛው ነገር ማርያም ኢየሱስን የምታሳድገው አንተ የዮሴፍ ልጅ ነህ ብላ እንደሆነ እዚህ ላይ ማየት እንችላለን። ምክንያቱም እሱ ቤተ መቅደስ ቀርቶ እነሱ ትተውት ሄዱ። ሲፈልጉት ሲያገኙት እኔና አባትህ ስንፈልግ ነበር የት ሄድክ ስትለው ኢየሱስ አይደለም ለሌላው ለማህበረሰቡ ለራሱ ለኢየሱስ አባት ነህ ብላ እያሳደገችው እንደሆነ ማየት እንችላለን። በዛ ቦታ ላይ እኔ በአባቴ ቤት እሆን ዘንድ እንድታዩ አታውቁምን ሲላት እሱ ሰማያዊ እንደሆነ የዚህ ምድር ሰው እንዳልሆነ ራሱ የተናገረበት የመጀመሪያው moment ኡ 12ኛ ዓመቱ ላይ ነው። ያቺ ጉዞ ኢየሱስ በምድራዊ አባት ያልተወለደ አባቱ አድራሻው የሰማይ መሆኑን የተናገረበት አገልግሎት የጀመረበት እድሜ ነው። ከዛ ከ12 እስከ 30 ዓመቱ ላይ ያለውን ምን እያደረገ እንዳለፈ በመጽሐፍ ቅዱስ የተገለጸ ስላልሆነ ዝም ካለኛ ዝም እንላለን። ነገር ግን አንድ ነገር እናውቃለን፣ በጥበብ በሞገስና በቁመት ያድግ ነበር። ስለዚህ ይህንን ሲያደርግ ማርያምን አይተናታል። በአንድ ጸሎት 22 verse ኦችን መጠቀም ችላለች። ስለዚህ አይሁድ ነች። በዛ ባለው ስርዓት ውስጥ እያደጉ እንደሆነ በኋላ በምናየው ደግሞ ወንድሞቹ አራት ወንድሞችና ሁለት ቢያንስ ቢያንስ ሁለት እህቶች ነበሩ። ምክንያቱም እህቶች ከተባለ ከአንድ በላይ ነበሩ። እነሱም ያዕቆብን፣ ዮሴፍን፣ ስምዖንና ይሁዳ የሚባሉ አራት ወንድሞች ነበሩት። ሁለቱ እንደምታውቁት መጽሐፍ ጽፈዋል። መጽሐፍ ቅዱስ ላይ ካሉ መጽሐፎች ውስጥ እና በአይሁድ ሕግ ያደጉ ስለነበሩ ይቃወሙት እንደነበር ነው ያለን። ወደ ኋላ ላይ የምናየው ነው። ስለዚህ ሲያድግ ግን በጣም በጨዋነት፣ በስነ ምግባር፣ በሞገስ፣ በቁመትና በእውቀት ያድግ እንደነበር፣ ለዚህ ደግሞ ማርያም የራሷ አስተዋጽኦ እንደነበራት ማሰብ እንችላለን። ሌላው ከዚህኛው ከኢየሩሳሌም ጉዞ በኋላ ማርያም የተገኘችበትና የእሷ ነገር የተነገረበት ቦታ ቃና ዘገሊላ ነው። በነገራችን ላይ ቃና ዘገሊላ በጣም fame ነው። ካሉት ነገሮች በብዙ ሰዎች ዘንድ ቃና ዘገሊላ ሲባል ቦታ መሆኑን፣ በገሊላ ውስጥ ያለ ቃና የተባለ ከተማ መሆኑን ሁላ ሰዎች መረዳት ያላቸው አይመስለኝም። አብዛኞቹ ሰዎች ኢትዮጵያ ውስጥ በዘፈን አለ፣ በመዝሙር አለ፣ ሰርግ ላይ አለ፣ ብዙ ነገር አለ። ቃና ላይ በቃና ላይ ሰርግ ነበረ። እዛ ላይ ከሰርጎቹ አንደኛውን ማለት ማርያም sociable መሆኗን፣ በነገራችን ላይ ይህ ማርያምና ኢየሱስ በሰርግ ላይ ከደቀ መዛሙርቱ ጋር በተገናኙ ጊዜ የማርያም እድሜ ወደ 50 ዓመት ገደማ የሚጠጋ ነው እና ትልቅ ሴት እንደሆነች ማስተዋል ያስፈልጋል። ትልቅ ነች። 33 ዓመት ሆኖታል። በ15 ዓመት እንኳን ብትወልደው ወይ በ16 ዓመት ብትወልደው እሷ ወደ 48፣ 49፣ 50 ገደማ ነች ማለት ነው። ስለዚህ sociable ነች። እዛኛ ውስጥ ስትሄድ ሰዎች መጥተዋል። ሰርግ እየተከናወነ ነው። በዛ ላይ የተከናወነ አስደናቂ ነገር አለ። ምንድን ነው የሆነው? የወይን ጠጅ የተዘጋጀው ነገር አለቀ። አንድ ድግስ ደግሶ በዛ ጊዜ በነበሩ አክራሪ በሆኑ ወግ አጥባቂ ማህበረሰብ አይደለም ዛሬ ደግሳችሁ ሰው ጠርታችሁ ያዘጋጃችሁት ምግብ ወይም መጠጥ ቢያልቅ እንዴት ውርደትና አሳፋሪ ነገር እንደሆነ ማየት እና በጣም ጭንቀት ነበረ። በዛ ጭንቀት መካከል ኢየሱስ ማርያም ከዚህ ቀደም ከኢየሱስ ጋር አብራ በመኖሯ ከመውለዷ ከምኗ ከምኗ ጋር ያሰላሰለችው እውቀት አላት፣ የኢየሱስ እውቀት አላት። ስለዚህ በዚህ ቀውጢና በዚህ አስጨናቂ ሁኔታ ውስጥ ሊያግዛት ወይ ሊረዳት እንደሚችል ማስተዋል አላት ማለት ነው። ስለዚህ ይህን ነገር እንድታግዝ እንዲያግዝ ጠይቀዋለች። የኢየሱስ ክርስቶስ ምላሽ ከአንቺ ሴት ከኔ ጋር ምን አለሽ የሚለው በ negative connotation እኛ አንወስደውም። መጽሐፍ ቅዱስም በዛ አይደለም የሚያወራው። ምንድን ነው የሚሆነው? ኢየሱስ የመጣው የሰዎችን እንዲህ እንዲህ ባለ ችግር ውስጥ መለኮቱን ወይም ደግሞ የእሱን አቅም በእንዲህ አይነት ችግሮች ውስጥ ለሰዎችን ለማስደሰት የሚያውለው ሳይሆን በእግዚአብሔር ምሪትና ፈቃድ የሚሰራው መለኮታዊ ስራ እንደሆነ ነው ሊነግራት የፈለገው። ጊዜ ገና አልደረሰም ሲላት ይህችን አንዴ አይደለም በተለያየ ጊዜ ተጠቅሞበታል። ኢየሱስ ክርስቶስ እያንዳንዱ መንገዱ እርምጃው ከእግዚአብሔር መለኮታዊ ስራ ጋር ወይም ምሪትና ተልእኮ ጋር አብሮ አስተሳስሮ የሚያደርገው ነው እንጂ በተለያየ ጊዜ ሰዎች ፍላጎት ባላቸው ቁጥር ያንን ነገር በማድረግ የሚኖር ሰው አለመሆኑን የገለጸበት ቦታ ነው። ስለዚህ በዛ ቦታ ላይ ኢየሱስ በዛ በቃና ከተማ ላይ የተከሰተው ነገር ልናየው የምንችለው ነገሮች፣ አንደኛ ማርያም ኢየሱስን ከመጸነሷ ጀምሮ የተነገራትን የኢየሱስ ማንነት በዚህ ጭንቅ ወቅት ልትጠቀምበት መፈለጓን ነው የምናየው። ሁለተኛ ኢየሱስ መለኮታዊ ኃይሉን ከአባቱ ፈቃድ ጋር በሰመረ መልኩ መጠቀም እንዳለበት ለእናቱ ማሳወቁ አስፈላጊ ሆኖ አግኝቶት እንዳሳወቃት ያንዛል። ሌላው ግን በመጽሐፍ ቅዱስ ውስጥ ማርያምን በተመለከተ ሲጻፍ ማርያም በንግግር አንደበቷ ተከፍቶ የተናገረችበታቸው ቦታዎች ሶስት ናቸው። አንደኛው ከገብርኤል ጋር፣ ሁለተኛው ከኤልሳቤጥ ጋር ነው። ሶስተኛው እዚህ ቦታ የተናገረችው። የመጨረሻ ንግግሯ ደግሞ እሱ የሚላችሁን አድርጉ ነው ያለችው። ስለዚህ ይሄ የማርያም የመጨረሻ ንግግር ሆኖ የተመዘገበ ነው። ከዛ በኋላ ማርያም ምንም አይነት ነገር ስትናገር በመጽሐፍ ቅዱስ ውስጥ የለም። በኢየሱስ ክርስቶስ ሕይወት ውስጥ በኢየሱስና ቤተሰቡ መካከል ያለው ግንኙነትን ስናይ በጣም አስገራሚ ነው እና ብዙ ጊዜ ኢየሱስ በልጅነቱ መለኮታዊ ኃይሉን ተጠቅሞ ብዙ ነገር እንደሰራ ነው የምንሰማው። ወይንም ሲያድግ ይሄ መለኮታዊ ኃይሉን እየተጠቀመ እንደኖረ እና እያስደነቃቸው እንደኖረ የምንሰማቸው ብዙ ትምህርቶች አሉ። ነገር ግን 30ኛ ዓመት ሆኑት አገልግሎት ጀምሮ እንኳን አብረውት ያደጉት እነዛ አራቱ ወንድሞቹ እና ከአንድ በላይ የሆኑ እህቶቹ አንድም ጊዜ የኢየሱስን ጌትነትና የኢየሱስን ክርስቶስነት ተቀብለው አያውቁም። እንደውም በአንድ ወቅት ውስጥ እሱ ሲሄድ እሱ በሄደበት ሁሉ ሊገሉት ነው ብሎ እንደተሳቀቁ ነው የኖሩት። በሆነ ቦታ ላይ እንደውም አጋንንትን ያስወጣል እሱ የአጋንንት አለቃ ነው ብለው ቤልዜቡል አለበት እያሉ በሚከራከሩበት ጊዜ ተገኝተው ነበር። ሰው በጣም ሰብስቦት ተገኝቶ እነሱ ምንድን ነው ያሉት? በአንዲት የሆነች እብደት በሆነ ነገር ውስጥ ገብቷል ብሎ ነበር የሚያስቡት። አይቀበሉትም ነበር። በኋላ እንደውም ዘመዶቹ መጥተው ሊያስመልጡት፣ ሊያወጡት፣ ይዘውት ሊሄዱ ሁሉ ይመጡ ነበር። ስለዚህ አልተገለጠም ማለት ነው ለእነሱ። በዛ ሁሉ እድሜ ውስጥ ኢየሱስ በኖረበት በነዛ 30 ዓመት ውስጥ ይህንን ነገር ሳይገልጥ ነው የኖረው። የገለጠው መቼ ነው? 30ኛ ዓመቱ ነው። በነገራችን ላይ 30ኛ ዓመት ማለት ክህነት በሌዋውያን ዘንድ ሰው የአንድ ሌዋዊ ወደ ክህነት አገልግሎት የሚመጣበት እድሜ ነው። ያችን እድሜ ጠብቆ ነው የወጣው። በዛም ሲወጣም እነዚህ እህትና ወንድሞቹ አልተቀበሉትም፣ አያውቁትም። ስለዚህ ከእነሱ ጋር የነበረው ግንኙነት ይህን ያህል ነበር። አንድ ጊዜ ምንድን ነው የሆነው? በሚያስተምርበት ጊዜ ሰው በጣም በተጨናነቀበት ሁኔታ ኢየሱስ ከልጆቿ ማርያም ከልጆቿ ጋር መጣች። ስለዚህ ማርያም ከልጆቿ እኔ አሁን በዚህ ማርያም ከዮሴፍ ወልዳለች አልወለደችም ምናምን ውስጥ ለማወቅ እኛ refer የምናደርገው መጽሐፍ ቅዱስን ነው። መጽሐፍ ቅዱስ ሁል ጊዜ ማርያም ስትንቀሳቀስ ልጆቿን ይዛ ነው የምትንቀሳቀሰው። ስለዚህ በዛኛው ቦታ ስትመጣ መግባት ስላልቻሉ ሰው ነው የላኩበት፣ ጭንቅ ነበር። ይህንን ሉቃስ፣ ማቴዎስም ማርቆስም የጻፉት እውነት ነው። ኢየሱስ እህትና እናትና ወንድሞች ውጪ እየጠበቁን እየፈለጉ ነው ይሉታል። በዛን ጊዜ እሱ እናትና ወንድምነትን define ያደረገበት የኔ እናትና ወንድሞች የኔን ቃል ሰምተው የሚያከብሩት ናቸው። ስለዚህ የኢየሱስ ክርስቶስ ቤተሰብ ኢየሱስ ሁል ጊዜ የሚናገረው ምድራዊ አለመሆኑን ሰማያዊ መሆኑን የመጣው ለተልእኮ መሆኑን በ12 ዓመቱ ገልጿል። ሰው በተሰበሰበበት እናትና ወንድሞች ይፈልጓል ሲባል የኢየሱስ ቤተሰብ እሱ የእሱን ቃል ሰምተው የሚያከብሩ ከእሱ ጋር ህብረት ያላቸው ሰዎች ወገኖች መሆናቸውን የተናገረበት ነው። ስለዚህ ኢየሱስ ለቤተሰብ የነበረው value በስጋዊ ሕይወት ውስጥ ባለው ኑሮ ውስጥ የተመሰረተ ሳይሆን ከመጣበት ተልእኮ አንጻር የተገለጠ እንደሆነ የታየበት ነው። ሌላው ኢየሱስ በስቅላት ወቅት ማርያም አጠገቡ ቆማ ነበር እና ማርያም እድሜዋን ማሰብ ያስፈልጋል፣ እናት መሆኗን ማሰብ ያስፈልጋል። በነገራችን ላይ በዚች ምድር ላይ በምንም ነገር አትፈተን በልጅ በተፈተን በልጅ አትፈተን ይላል አበሻ። ማርያም ልጇ ነው። ለመስቀል ሞት ነው ተላልፎ የተሰጠው። በጣም ስቃይ ውስጥ ነው ያለው። ስለዚህ በዛ ጊዜ ነፍሷ እንዴት ትጨነቅ እንደነበር ማሰብ ያስፈልጋል። በጣም ነበር የምትጨነቀው። ስለዚህ በአጠገቡ ለነበረው እጅግ ለሚወደው ዮሐንስ እንዲንከባከባት እናት ነች ብሎ ሰጥቶታል። ያኔ ወደ ቤቱ ነው ዮሐንስ ይዟት የሄደው። ምክንያቱም ያኔ እንክብካቤ የሚያስፈልጋት ሴት ነበረች። ይሄ ከዚህ በኋላ ማርያም የምትታወቀው ኢየሱስ ከእርገቱ በኋላ ከደቀ መዛሙርቱ ጋር አብራ የነበረች መሆኗን ነው። ከዚህ በቀር አሁን ከተነጋገረው ነገር በቀር እኛ ስለ ማርያም አናውቅም። የምናውቀው የተገለጸውን ስለሆነ ስለማናውቀው ነገር ደግሞ አንናገርም። በማርያም ከመጀመሪያ መገለጧ እስከ መጨረሻ ከደቀ መዛሙርቱ ጋር እስከ መሆኗ ሂደት ውስጥ የከበረው ኢየሱስ ነው። የገነነው ኢየሱስ ነው። የታወቀው፣ የተመሰከረለት፣ የተነገረለት ኢየሱስ ነው። እኛ የምናወራው ስለ ኢየሱስ ነው። የምናወራው ማርያም ስለነገረች ነው። በመጨረሻ ቃሏም ስትናገር የተመዘገበላት እርሱን ስሙ ስላለች ነው። እርሱን ስለምንሰማው ነው። ስለዚህ ሌላ ነገር ኖሮ ብንማር ወይንም ብናውቅ ደስተኞች ነው። መጽሐፍ ቅዱስ ስለ ማርያም the whole ያለው ይሄ ነው። ነገር ግን ስለ ማርያም ይሄንን ነገር ይበል እንጂ ሰዓት የለኝም። ከማርያም ግን እኛ በዚህ በፕሮቴስታንት እምነት ውስጥ ያለ፣ ያው በ under quotation ፕሮቴስታንት ውስጥ ያሉ ሰዎች ስለ ማርያም ባለፈው እንዳልነው taboo ነው፣ አይነገርም። ስለማይወራ በጣም የተደበቀ ነገር ስለሆነ ከማርያም የህይወት ልምድ ልንማር የምንችላቸውን ነገሮች miss ያደረግን ይመስለኛል። በጣም miss ያደረግን ይመስለኛል። ምክንያቱም ማርያም እጅግ አስደናቂ ህይወትን አሳልፋለች ከኢየሱስ ጋር በነበራት ህይወት። ያንን ነገር ከጳውሎስ ስንማር፣ ከጴጥሮስ ስንማር፣ ከእያንዳንዱ ሰዎች ስንማር፣ እኛ ግን ከማርያም የመማርን እድል አላገኘንም። Taboo ስለሆነ፣ የማይነገር ስለሆነ ከማርያም ልንማራቸው የምንችላቸውን ጥቂት ነገሮች ብቻ ልንገራችሁ። አንደኛው ማርያም የእግዚአብሔርን ሉዓላዊነት የተረዳች ታላቅ ሴት ነበረች። እግዚአብሔር ሉዓላዊ እንደሆነ፣ አድራጊ ፈጣሪ እንደሆነ፣ ባለጸጋ የሚያደርግ፣ ድሃ የሚያደርግ፣ የሚገል፣ የሚያድን እሱ ብቻ እንደሆነ የተረዳች ሴት ነበረች። ሁለተኛው ደግሞ የእግዚአብሔርን ቃል ለህይወቷ መሰረት ያደረገች ነበረች። መልአኩ ገብርኤል የእግዚአብሔርን ቃል ሲያመጣላት አምና የተቀበለች፣ ኤልሳቤጥ የእግዚአብሔርን ቃል መታ መንፈስ ቅዱስ ተሞልታ ስትመጣ አምና የተቀበለች፣ እንደገና በሕልሙ ተገልጦለት ዮሴፍ መጥቶ የነገራትን አምና ተቀብላ እስከ ግብፅ ድረስ ሽሽት ድረስ የሄደች የእግዚአብሔርን ቃል አማኝ፣ የህይወቷ መካከል የእግዚአብሔርን ቃል ብቻ አድርጋ የኖረች፣ የእግዚአብሔርን ቃል አክብራ የኖረች ሴት ነች። ታዛዥ ነበረች። ከዚህ ህይወት መማር እንችላለን። ሌላው ደግሞ የጠቢብ በጣም ጥበበኛም ነበረች። ማለት ያውን የሚገጥማትን ማንኛውም ነገር በመጠበቅ በማሰላሰል የምትኖር ነበረች። ይህንን humble ሆና እየኖረች የነበረች ሴት እንደነበረች፣ ኢየሱስን እንዴት እንዳገኘችው እንኳን እያወቀች ራሷን ለእግዚአብሔር ቃል አሳልፋ ከመስጣቷ የተነሳ ትዕቢት ያልነበረባት፣ በጣም በጽሞና የኖረች፣ ህይወቷን በማሰላሰል የነበረችና የእግዚአብሔርን ቃልና ሀሳብ ጠብቃ የኖረች ሴት ነበረች። ሌላኛው የአገልግሎት ጀምሮ በነበረበት ሁኔታ እስከ መጨረሻው እስከ መስቀል ሞት ድረስ ኢየሱስ ክርስቶስን take care ታደርግ ነበር፣ ትንከባከብ፣ አብራ ትሄድ ነበር። የእናትነት ድርሻዋን ትወጣለች። በነገራችን ላይ የእናትነት ድርሻ ማለት ኢየሱስ በጥበብ በሞገስና በቁመት ሲያድግ የማርያም አስተዋጽኦ እዚህ ውስጥ በጣም ትልቅ ነው። እንደውም ከተወሰነ ከ12ኛ ዓመቱ በኋላ ዮሴፍ የሚባል ሰው አይታወቅም፣ የለም ስለሱ፣ ምናልባት ሳይሞት አይቀርም። ነገር ግን እነዚህ ልጆቿን አሳድጋ ጠብቃ care አድርጋ ያሳደገች እናት ነበረች። ስለዚህ ስለ ማርያም ስናስብ የእግዚአብሔርን ታላቅነት የምትናገር፣ የእግዚአብሔርን ታዛዥ መሆኗ፣ የእግዚአብሔር ቃል የሕይወቷ መሰረት አድርጋ የኖረች እና እናትነትን ደግሞ በጎ ሁኔታ የገለጸች እናት መሆኗን ይህንን ለዓለም እንመሰክራለን፣ የተገለጠ እውነት ስለሆነ። ስለዚህ ምንም እኛ ስለ ማርያም ለማውራት ሌላ ለማውራት ወይም ማርያምን ጸረ ሆነን የምንቆምበት ምንም ምክንያት የለም። የተገለጠው እውነት እናገራለን። ስለ ማርያም ስናወራ ስለ ኢየሱስ እያወራን ነው። ይህንን ነገር እንድንረዳ ነው።